ዘፈን መሰል መዝሙር፣ ዘፈንን በመዝሙር መልክ በእግዚአብሔር ስም ከሰማን ከርመናል። ለምሳሌ አንድ ዘፈን አለ። ገበሬው ምናልባት ለቅድመ ጋብቻ ራሱን ሳያዘጋጅ ጋብቻ ይመሰርትና ሚስቱ ይሄን አምጣ ይሄ ጎሏል ስትለው ያንጎራጎረው የብሶት እንጉርጉሮ አለ። ትዳር ምን ዕዳ ነው፣ ትዳር ምን ዕዳ ነው፣ ጉልቻው ስሙኒ ምጣዱ ብር ነው፣ ትዳር ምን ዕዳ ነው የሚለው እንዲህ ያንጎራጎረው በዛ በረኝነት። ይሄ እንግዲህ የብሶት ቃል ነው። ይሄ የኋላ ኋላ ተለወጠና አደገና ምን ሆነ? አልማዝ ምን ዕዳ ነው፣ አልማዝ ምን ዕዳ ነው፣ የምንገናኘው በየትኛው ወር ነው፣ አልማዝ ምን ዕዳ ነው ወደሚለው አደገ። ይሄ ደግሞ የባህላዊ ዘፈን ወደ ምን አደገ? ይሰግዱ ለኪ ይሰግዱ ለኪ ወይትመሃለሉ በቅድመ ገጽኪ ይሰግዱ ለኪ ወደሚለው አደገ። ቀጥለን የምናየው ደግሞ እንግዲህ ቀጥታ ነው። ቀጥታ ከዘፈን የተወሰዱ አሉ። ምንም ለሀይ ሳይሸረፍ ሳይዛነፍ በፍጹም ያችው እንዳለች መልኳን ከለሯን ሳትቀይር ማለት ነው። እንዲያው የምሩ የምሩ እንዲያው የምሩ የአገሬ ልጆች የምሩ በአንድ ላይ ይኑሩ። ሀና ዘመዴ ዘመዴ ሀና ዘመዴ እሷ ተስም ወልዳ ነው ሰጠች መዳኛ። ይሄ ፍጹም የተወሰደ ነው። ሌላው ምንድነው? ቀደም ሲል ለመግለጽ እንደሞከርኩት በዘፈኑ ፈጠን ፈጠን ይል የነበረው በመዝሙር ደግሞ ጎተት ላይ ጨመርመር በላያ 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 አንቺ አገሬ ቆንጆ የወንዜ ቡቃያ በላያ በላያ። ይሄ እንግዲህ ፈጠን ይላል። እመኑ በእርሱ ድንቅ ያደርጋል ጌታ፣ ጠላት አጥፍቶ በረድ እየመታ ውቅያኖስ ጥልቁን ፈጥኖ እያተነነ በላያ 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 በላያ። ይሄ እንግዲህ ኃይለ ቃሉ በራሱ እመኑ በእርሱ እና በላያ በላያ በራሱ እጅግ ያጠረ ስለሆነ ለዚህ ለኃይለ ቃሉ ለዘሩ ምቹ እንዲሆን ተደርጓል ማለት ነው። ሌላው እንደዚሁ አሁንም ደግሞ ፍጹም የተወሰደ ነው። ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ ይላል። እንዴት ከርመሻል እት ያለሜ ተኝቻ የውሽ ሌሊት በልሜ። እንግዲህ ይሄ በእውነት ፍጹም ነው። እንደውም እኔ አንድ ወቅት የዚህ አርቲስት አሜሪካ ውስጥ ነው ያለው። አንድ በህብረት ያወጡት መዝሙር ላይ መዝሙር የቱ ነው የሚቀል ለጉሮሮህ ተብሎ ሲታደ ተውተው እኔ ዘፈኔን በሌላ መዝሙር ያያገኝ አግኝቻለሁና ተውት ብሎ በራሱ ፈቃድ ይሄንን መዝሙር እንደመረጠና እንደዘመረ እናያለን ማለት ነው። ይሄ ሁላችሁም የምታውቁት ነው። ትዝብት ነው ሆዴ ትዝብት ነው ትዝብት ነው ሆዴ ትዝብት ነው። እናታችን ጽዮን ሰው ሁሉ ይልሻል፣ ዳዊት በበገናው ያመሰግንሻል። ይህን በመሳሰለ እንግዲህ ይህንን በላይ ደረጃ ወይም በእንትን በፍጹም በመኮረጅ ማለት ነው። ሌላው ምናልባት ቀደም ሲል እችን ሁልጊዜ የምናላዝንባት ናት። አማን በአማን አማን በአማን በወላዲት አምላክ ሁሉም ሰው ይመን አማን በአማን አደረች አራዳ አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ አደረች አራዳ። እንግዲህ ይህን የመሳሰሉ የተወሰዱ ናቸው ማለት ነው። ሌላው አምስቱ ሐዘናት ሳስብ እናቴን ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት እነዚህ የመሳሰሉ እንግዲህ ከዚህ የተወሰዱ ናቸው። ጃማዬ ነይ ነይ ጃማዬ ነይ ነይ ጃማዬ ነይ ነይ ጃማዬ ነይ ነይ ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስለ አያስቅም። በመሰረቱ ያሳዝናል። የነ ቅዱስ ያሬድ ልጆች ይህን ዜማ ሲሰሙ እና አባ ጊዮርጊስ ልጆች እንግዲህ ይሄ ሲሆን ሌላው የዜማ ቅንጣትን በማቀነባበር የላዩን ወደ ታች የታችን ወደ ላይ በማገለባበጥ ላይን መጨመር ጨመርመር በማድረግ system ን በጣም ረቂቅ በማድረግ ማለት ነው። አሁን ደግሞ የመጣው ዘዴ ለምሳሌ ታምኛለው ላንተ ጌታ ፍጹም ማርኮ ያውለታ ስትሞትልኝ አይቻለው ያንተስ ፍቅር ለብቻው ነው የሚል አለ። አሁን ከዚች አንድ የምናመሳስል ነገር አለ። ታመኛለው ላንተ ጌታ፣ አስተውሉ። ፍጹም ማርኮ ያውለታ ይሄ ነው እንግዲህ እናነጻጽ። ፍጹም ማርኮ ያውለታ ኢትዮጵያ ሀገሬ መመኪያዬ የሚለው ታምኛለው ላንተ ጌታ መመኪያዬ ታምኛለው ላንተ ጌታ ፍጹም ማርኮ ያውለታ ኢትዮጵያ። እነዚህን የመሳሰሉ ብዙ በርካታ መዝሙሮችን በዘፈን መልክ ከሰማን ቆይተናል ማለት ነው። ምንድነው ያደረሰው ጫና? ያደረሰውን ጫና እናያለን። አንደኛ በምዕመናን ሕይወት ላይ አሁን ያሉት መዝሙራት በምዕመናን ሕይወት ላይ በጥቂቱም ቢሆን በጎ ገጽታ ቢኖራቸውም ቅሉ በአንክሮ ሲታይ ግን በምዕመናን ሕይወት ላይ ያደረሱት ጫና በዝቶ ይታያል። ይኸውም የመዝሙሩ ዓላማም ሆነ ግቡ የምዕመናን የባህሪ ለውጥ ማምጣት፣ ለንስሐ ማዘጋጀት፣ ወደ ሥጋ ወደሙ ማቅረብ ሆኖ ሳለ አሁን የሚሰሙ መዝሙራት ግን ለንስሐ የማያዘጋጁ፣ አድማጭን የማያርሙ፣ ሕዝቡ የኃጢአተኝነት ስሜት እንዲሰማው የማያደርገው፣ ዛሬ መዝሙር እየሰማ ጫት የሚቅም መዝሙር እየሰማ ጠርሙስ የሚያጋጭ መዝሙር እየሰማ ዓርብ ሮብ ጧት የሚያመነዥክ ወጣት ለመቁጠር ያዳግታል። ይህ የሚያሳየው መዝሙሩ አስተማሪነቱና መካሪነቱ የደከመ ዜማውም መንፈሳዊነቱ የጎደለ መሆኑን ያሳያል። አሁን ያሉት መዝሙራት ሕዝቡ ስለ ኃጢአቱ እንዳይተክዝ፣ በንስሐ ከፈጣሪው እንዳይታረቅ፣ በስሜት ብቻ እንዲያጨበጭብና እልል እያለ እንዲኖር ከማድረግ ውጪ የገሌ መዝሙር ውስጤን ሰበረው፣ ሕሊናዬን ወቀሰው የሚል ምእመን እንዳልተሰማ ግልጽ ነው። ብቻ ደስ ይላል፣